ይስጥልኝ ውድ የተከበራችሁ የዩቲዩብ ተከታታዮች እና የአሌክስ ሚዲያ ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ ሰላማችሁ ይብዛ። አስተውላችሁ እንደሆነ ሀገራችን ኢትዮጵያ አማኝና መልካም አባቶች የበዙባት ሀገር ከመሆኗ አንጻር ዓለም ላይ ያሉት እርኩስ መናፍስቶች በሙሉ ተሰብስበው ኢትዮጵያ ገብተው ሊያባሉ ሊያጫርሱን ታጥቀው ተነስተውብናል። ወገኖቼ በጸሎት ራሳችሁን አጽኑ። ሰው ብቻ ስለሆንክ የእግዚአብሔርን መንግስት አትወርስም። ምክንያቱም ሁሉም ነገር በስራችን ተወስኗል። ማን ዕፀ በለስ አብይኝ አለሽ? ማንስ የበላችሁን ብላ አለክ? በድጋሚ እሷ ናት ያሳሳተችኝ ልትል ነው? ይህንንም ደግሞ ቢሳሳት እንኳን ሰው ፈጣሪም ይስቅብሃል። አንተ ወይ አንቺ በፖለቲካ ያመንክበት ሰው ለምድር እንጂ ለመንግስተ ሰማያት አያበቃክም። መንግስተ ሰማያት ማንም ገንዘብ ከፍለህ ግባ ያለህ የለም። በገንዘብ ቢሆንማ ሀብታሞች ሙሉ ቦታውን ወስደው እኛ በቀረን ነበረ። ሀብታም የእግዚአብሔርን መንግስት ከሚወርስ ግመል በመርፌ ቀዳዳ ቢሾልክ ይቀላል። ጌታችን ክርስቶስ እንዳለው ማለት ነው። ድሃም ሆኖ ጨካኝ አለ፣ ሀብታምም ሆኖም ደግ አለ። ነገሮች ሁሉ ከንቱ ናቸው። ባዶ እጅህን መጥተካልና ባዶ እጅህን ትመለሳለህ። እስቲ ልጠይቃችሁ አንድ ነገር። ዳኛም ፈራጅ እናንተ ሁኑና እስከ ዛሬ ድረስ በሕይወታችን ጌታን አምላካችንን የሚያስደስት ነገር ምን ሰርተናል ብለን ራሳችንን እንጠይቅ። ከእናንተ ቅን መልካምን ለሌላው ወዳጆቻችሁ ማስተላለፍ አለማስተላለፍ የእናንተ ፋንታ ነው። የሚሰማ ሰው በጠፋበት ዘመን የሚወራው ቋንቋ ቢኖር መልካም ነገር ላይ ተሳትፎ የሚለው ግምቴ ነው። በእርግጠኝነት ልንናገረው የምንችለው ነገር ቢኖር እግዚአብሔር ብሔርን፣ ሃይማኖትን አይመርጥም። በሱ ያመኑትንና መልካሙን ተግባር የፈጸሙትን ብቻ ነው እንጂ። እኛ ሁላችንም አፈር ሆነን ከአፈር መጥተን እንዴት ሰው ሰውን ይንቃል? የዘውትር ጥያቄ ነው። እንዴት ሰው ሰውን ይንቃል? ማን ስለሆንን? ሀብታም ሆንክም ድሃ፣ ነፍሳችን የለበሰችውን ስጋ ከአፈርነት አታመልጥም። ወርቅ ሆኖ የተወለደ የለም። እንዲሁም ደግሞ አልማዝን ተመኝቶ አልማዝ ሆኖ የተወለደ የለም። ሲዋለድ ሲወልድ የመጣው ሰው ስለሆንን ነው። ማንም በፈለገበት ሀገር ሄጄ ልወለድ ብሎ የተወለደ የለም። እሱ ራሱ እግዚአብሔር ባዘዘው መንገድ ካልሆነ በስተቀር እንጂ። አንድ ነገር ልናስተውል የሚገባን ነገር አዳም እና ሔዋን ያንን ዕፀ በለስ ባይበሉት ኖሮ እኔ፣ አንቺ፣ አንተ ሁላችንም እዚህ ምድር አንገኝም ነበር።
ውድ የአሌክስ ሚዲያ ቤተሰቦችና የዩቲዩብ ተከታታዮች፣ አብዛኛውን ፕሮግራሞችን ስትመለከቱት የሞቱ ሰዎች ተመልሰው ሲመጡ የመሰከሩት ብሔርና ሃይማኖት እንዳልተጠየቁ አይተናል። እንግዲህማ ብሔርና ሃይማኖት ከተጠየቅንማ እቺ ምድር ድብልቅልቋ በወጣች ነበር። እንደዛማ ከሆነ እስቲ ግባና ሞክራት፣ ለእኛም አስታውቀን። የሁላችሁም መንፈስ እንዲረጋ አእምሯችሁን ለስለስ ሰከን ለማድረግ እስቲ ሁላችሁም ስትነሱ ከእንቅልፋችሁ በጸሎት ጀምሩት፣ ስተኙም በጸሎት ጨርሱት። ይህንን በየቀኑ አስለምዱት። የማታውቁት እጅግ ከባድ የሆነ ደስ የሚል ውስጣችሁ ውስጥ ሰላም ታገኛላችሁ። መላእክቶች ሳይማሩ የሁሉንም ቋንቋ ይችላሉ። ስለዚህ ማንም በራሱ ቋንቋ ቢማጸን መልስ ያገኛል። ዋናው ነገር ግን እምነት ብቻ ነው። እግዚአብሔር የለመኑትን አይከለክልም፣ ምቀኛ ሆኖ የሚያበላሽብን ስላለ እንጂ። አንዳንዶቹ እቤታችሁ ውስጥ ባለው ምስል ስትጸልዩ ይህንን ምስል አትመኑበት ይሏችሁ ይሆናል። የፈረንጅ ስዕል ነው ሊሏችሁም ይችላሉ። አትቀበሉ። ማንም ሰው በልቡ ካመነ ይህች ማርያም እናታችን ናት፣ ይህ ጌታችን ኢየሱስ ክርስቶስ ነው ብሎ በልቡ ካመነበት ማንኛውንም ምስል መስቀል ትችላላችሁ። ዋናው የልባችሁ እምነት ብቻ ነው። ማመን አለማመን የእናንተ ፋንታ ነው። ይህ የዘውትሩ አባባሌ ነው። እህትና ወንድሞቼ ምንም አትጨነቁ፣ ምንም ነገር አትፍሩ። ሕይወታችሁ በእግዚአብሔር እጅ ነውና ሰላማችሁ እንዲበዛ ሁሌ በጸሎት ብቻ ተማጸኑ። ያዳመጣችሁኝ ሁሉ የመንግስቱ ወራሾች ያደርጋችሁ። ውድ የአሌክስ ሚዲያ ቤተሰቦችና የዩቲዩብ ተከታታዮች ባያችሁት እንደተደሰታችሁ ተስፋ አደርጋለሁ። ይህንንም ፕሮግራም ለሌሎቹ ታስተላልፉ ዘንድ በትህትና ጠይቃለሁ። Subscribe ላደረጋችሁኝ ከፍ ያለ ምስጋናዬን አቀርብና እስከሚቀጥለው ፕሮግራም እስክንገናኝ ድረስ ቸር ያቆየን።